የሥላሴ አንድነትና ሶስትነት ለሚምታታባችሁ ሰዎች እግዚአብሔር አምላክ በዛፍ ይመሰላል። ዛፍ ሶስት አካል አለው። እግዚአብሔር አምላክም እንደዛው። ዛፍ ስር፣ ግንድ፣ ቅርንጫፍ አለው። ነገር ግን ያው አንድ ዛፍ ነው። እግዚአብሔር አምላክ ሶስት አካል አለው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ነገር ግን ያው አንድ እግዚአብሔር ነው።
እሺ፣ ስም ማን ነው? አልሰማኝም እንዴ? ያሟል እንዴ? መስማት አልችልም። Okay፣ በጣም ይቅርታ። ያው አለመግባባት ተፈጥሮ ነው። ተመልካቾቻችን መጀመር ትችላለህ። አራስ ተርጓሚ ማታ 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 ላግኝሺ ማታ ማታ ላግኝሺ ጨዋታሽ አልጥማለኝ ዛሬ አነጋገርሺ ከወትሮ ተለየብኝ ምን ነው ጭር አለ ሆድሺ። ድምፅህ ምንም አይልም፣ ግን pentatonic ኦች ላይ አንዳንድ ስህተቶችን አይቻለሁ። ለዛሬ አላለፍክም። አለፍክ? No፣ አላለፍክም ነው ያልኩህ። አሸነፍክ። ሰውዬ ወድቀሃል። አሸነፍኩኝ። እኔ ማመን አልችልም።
አንተ በትምህርት ሰዓት እዚህ ምን ትሰራለህ?
እስቲ ገምት፣ መምህር አይደለህ? ምን እያስለው ይመስላል?
እኔ ነኝና። አንተ ምን እያልክ ነው? እ?
ምን ልታደርግ ነው?
ዘርጋ እጅህን፣ ዘርጋ እጅህን አሁኑኑ።
ምን ደበድበኝ ነው?
እንዳንተ አይነቱ ልጅ መደብደብ ብቻ ሳይሆን መገረፍ። ወይኔ እንዳንተ አይነቱ ነው እኮ እንደዚህ ሆኑ በኋላ የሀገር ሸክም የሚሆነው።
ሰው ያለጋጋው። በመጀመሪያ እኔ ለምን ውጭ እንዳለው መጠየቅ አለብኝ። ይሄ ያንተ ጊዜ ሳይሆን የኔ ጊዜ ነው። ድብድብ ባንተ ጊዜ ቀርቷል።
እሺ እሺ፣ እስቲ ተናገር እስኪ ምን ሆነ ነው?
በባለፈው አይደለም ለእኔ ለአለቃ ገድለሃና የሚከብድ ተረትና ምሳሌ ካልመለስክ ብለህ ስታስጨንቀኝ ብሎን ረስተኸው ነው?
አሃ፣ ለዛ ብለህ ነዋ ጠብቀህ የአማርኛ ክፍለ ጊዜ ላይ የወጣኸው።
ብላቦ አሁን ገብቷል።
ጥያቄ
No, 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 no.
ሁለት ጊዜ ብቻ። ቁራ፣ ቆላ፣ ወረደ።
ቁራ፣ ቆላ፣ ወረደ።
ይህን ሶስት ጊዜ ነው።
ቆላ።
አንተ ነው የወሰድከው ስልኩን። ኧረ አንተ ውሸት! እስቲ ማርያም በል። እስቲ ወላሂ።
ምንድን ነው? እኔ ደግሞ ሙስሊም ነኝ።
እሺ በቃ ተው፣ በቃ ተው፣ በቃ።
ሰላም ሰላም።
ባለቤቴ ባልከኝ መሰረት ታጥቤ ታጥኜ ተዘጋጅቻለሁ።
የታጠብሽው የታጠንሽው ለእኔ ነው።
ባልዬ ይሄ ሰው ማን ነው?
ይሄ ቀን ቀን ሲያሯሩጠኝ ውሎ ማታ ማታ አንቺ ጋር እንድደክም የሚያደርገኝ አሯሯጬ እነሆ ይሄ ነው። አሁን ወለም ዘለም የለም። የእኔ ብርቱካን ይልቁን ውጭና ይዤሽ ልሂድ። በአጠቃላይ ምን አለፋሽ ጭማድ ይዤሽ ነው።
እኔም ደስ ይለኛል መጣሁኝ።
ያኔ ስጠይቅህ በገንዘቡ ፋንታ ይችን ኬክ ሰጥተኸኝ ቢሆን ኖሮ ያ ሁሉ ሩጫ ባልኖረ ነበር። በጣም ነው የማመሰግናለሁ። የእኔ ብርቱካን እንውጣ። በዚህ ሁኔታ መበዴም ስለማይቀር ሚስቴን መልስልኝ። ይኸው ገንዘብ።
አሁንማ ተስማምተሃል። በጭራሽ አይሆንም።
ሰላም ሰላምሽን የንሳሽ።
ትዳር ፈላጊ፣ ትዳር ፈላጊ። እናንተማ ትንንሾች ናችሁ። እናንተን አሁን ላጠባችሁ እንጂ ላገባችሁ አልችልም።
በልበላለኝ ወኔ ተናነቀኝ ተነሳብኝ ዘራፍ በልበላለኝ።
በዓለማችን ላይ ስንት ውቅያኖሶች አሉ? አንድ።
ልግደለውና እጄን ለመንግስት ልስጥ።
ለመሬት ቅርብ የሆነው ፕላኔት ማን ነው? Earth።
ኧረ በስመ አብ።
ውይ ውይ፣ በስመ አብ ሲያሳዝን። አንተ አዲስ እብድ ነው መሰለኝ።
በዓለም በከፍተኛ ደረጃ የተሸጠው የሙዚቃ አልበም የማን ነው? የቴዲ አፍሮ።
ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
ተነስ ተነስ ተነስ!
አንተ ሰውዬ!
አናትህን ነው የምበርጠር።
አንተ ሰውዬ!
ተነስ!
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋ
ስሚ ማናት? የሆነ ጥያቄ ልጠይቅሽ ነበር። የጭንቅላት ጨዋታ ነውና ለበረኛ አባ በረኛ፣ ለደጋፊ አባ ደጋፊ፣ ለተጫዋች አባ ተጫዋች ካለ ለዳኛስ? ለተጫዋች አባ ተጫዋች፣ ለደጋፊ አባ ደጋፊ፣ ለአሰልጣኝ አባ አሰልጣኝ ካልን ለዳኛስ? ሲሸልስ ና እስኪ ልብ ካለ። Oh my God.
አቦናት ነኝና ምንድን ነው mood የምትይዝብን? ምንድን ነው mood የምትይዝብን? በቃ አንዱ ጓደኛ ይጽፍልሃል የሄድክበት ቦታ ምናምን እኛን እዚህ አዛ ታደርጋለህ። እሺ አሁን እኔ ምልን ታደርግልኛለህ? እኔ ምልህ ዛሬ ይድረሰው፣ ዛሬ እንዲደርሱ አድርጉ። እሁድ ዕለት ፍላይ ኤምሬት ተገኝተህ የአርሰናል ማሊያ ለብሰህ አርሰናል ከኤቨርተን ስታይ ማየት እፈልጋለሁ። ትችላለህ? እሺ ዋይት ሀውስ ላይ ፎቶ ምናምን በሰፊው እንደዚህ ዋይት ሀውስ ተገኝተህ ምናምን ኖርዝ ካሊፎርኒያ ሂድ እስቲ፣ ብራዚል ሂድ፣ ብራዚል ብራዚል ሂድ ማን እዚህ ከአፍሪካ ውጣ እስቲ፣ ዱባይ ሄዳል። ዱባይ እዚህ 20,000 ብር ነው ዱባይ ማን። አሁን ይኸውልህ ስማኝ፣ ኖርዝ ካሊፎርኒያ ለ Life of አቤል አድርሱት።
ምክንያት ፈልገን መታረቅ ሲገባን ምክንያት ፈልገን ነው አይደል የምንጣለው? ምክንያት ፈልገን እንጣላለን። የማያጣላ ነገር ቢኖር እንኳን የሚያጣላ እንፈልጋለን በደንብ አድርገን ማለት ነው። ሰው 1000 መልካም ነገር ተደርጎለት አንድ ክፉ ነገር ሲያገኝ የሚያጣላው የሚያስታርቀውን 1000 ነገር ንቆ ተመልከቱ፣ የሚያጣላ አንድ ነገር ካገኘ ጠብ ያነሳል፣ አቧራ ያጤሳል ማለት ነው። እግዚአብሔር ደግሞ ከሱ ጋር የሚያጣላን 1000 ነገር እያለ ከሱ ጋር የሚያስታርቀን አንድ ነገር ካገኘ በዚያ እግዚአብሔር ፊቱን ይመልሳል። 1000 ነፍሳት በልተን 78 ነፍስ በልቶ አይደል እንዴ? ቀዝቃዛ ውሃ ሲያገኝ በዚያች ማረው። ይውላል ብዙ በድሎ አንድ የሚያስታርቀው ካገኘ ሰው እግዚአብሔርን መሰለ የሚባለው በዚህ ነው በእውነት ማለት ነው። ብዙ በደል እያለ አንድ መታረቂያ ሲገኝ።